بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። የዛሬው ጥያቄ ዲን አልኢስላም ሁለገብ ሃይማኖት ነው ሲባል እንሰማለን። ሁለገብነቱ ምንድን ነው የሚል ነው። ሁለገብ ማለት አጠቃላይ የሰው ህይወትን የሚመለከት ለሁሉም ነገር መልስና መመሪያ ያለው ሃይማኖት ነው ማለት ነው። አላህ ነውና ያወረደው የረሳው ነገር የለውም። ወማ ካነ ረቡከ ነሲያ፣ እያንዳንዷ ነገር ተነግራለች። ማ ፈረጥና ፊል ኪታብ ሚን ሸይ። የሚገርም ነገር ነው። ሰዎች የፈለገ ነገር ቢፈላሰፉ በአቅላቸው ለማሻሻል ቢሞክሩ ከጊዜ በኋላ ወይ ራሳቸው ጉድለቱን ያውታል፣ እቺ በዚህ ትስተካከል ይላሉ፣ ወይ ሌላ ትውልድ መጥቶ ይተቻቸዋል። ኢስላም ግን በተጠና ቁጥር ምን ያህል የተአምር ክምችት እንደሆነና እንዴት የሰው ልጆችን መኖር እንዳለባቸው እንዳሳየ በመደነቅ ነው የምንመለሰው። ሻሚል ነው ማለት አንዱ ተናጋሪ ሲናገሩ ምን ይላሉ? ኢስላም ማለት ዘመናትን በአጠቃላይ ያዳረሰ፣ ሰዎችን በአጠቃላይ ያዳረሰ ይላሉ። امتدت حتى شملت آباد الزمن وشملت آفاق الأمم وانتظمت شؤون الدنيا والآخرة። ዘመናትን ያዳረሰ ማለት ከመጀመሪያው ሰው ከአደም ጀምሮ እስከ ዓለማችን ፍጻሜ ድረስ ላለው ወቅት ኢስላም ነው የተመረጠው። إن الدين عند الله الإسلام፣ ዲን ማለት አላህ ዘንድ ኢስላም ነው ይላል። ሁሉም አንቢያዎችም ይሄን ነው ይዘው የመጡት። فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون። በአላህ አምነናል ሙስሊምነታችንን መስክር ነው ያሉት። የሁሉም አንቢያዎች ብናነብ እንደዚህ ነው። ኢብራሂም عليه السلام ልጆቻቸውን ያዕቁብ ሰብስበው ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ እንጂ እንዳትሞቱ ይላል። የመጨረሻው ነብይም يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ይላል። ከዘመን አንጻር ይሄ ነው። ከህዝብ አንጻር ካየን ደግሞ ኢስላም የሁሉም ሰዎች ሃይማኖት ነው። በቋንቋ፣ በ color፣ በአካባቢ፣ በአህጉር በምን ሰዎችን ሳያከፋፍል አጠቃላይ ሰዎች የአላህ ባሪያዎች ናቸውና ለዚያ ለፈጠራቸው አላህ መንበርከክ አለባቸው ነው። الناس من آدم وآدم من تراب፣ ሰዎች ከአደም ተፈጥረዋል፣ አደም ካፈር ተፈጥሯል። ስለዚህ ሰዎች ዘራቸው ከታየ ሁሉም ቤተሰብ ነው። ቅርበትና ርቀቱ ይለያይ እንጂ ሰንሰለቱ አደም ጋር ሐዋ ጋር የሚገናኝ ነው። እምነት ደግሞ ከተፈለገ ከፈጣሪ ጋር በቀጥታ የሚያገናኝ ዲን አልኢስላም ብቻ ነው። ከዚህ አንጻር ዘመናትን አዳርሷል፣ መላ ሰዎችን አዳርሷል። قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض፣ እናንተ ሰዎች ሆይ እኔ የአላህ መልእክተኛ ነኝ ለእናንተ በአጠቃላይ በላቸው ይላል። لأنذركم به ومن بلغ፣ እናንተን ላስጠነቅቅ የደረሳቸውን ሰዎች ሁሉ። ومن يكفر به من الأحزاب فالنار موعده፣ የሚክድ ካለ ይህንን ቀጠሮ እሳት ነው ይላል። ከዚህ አንጻር ስለዚህ አዝማንን አዳርሷል፣ ህዝቦችን አዳርሷል፣ شؤون الدنيا والآخرة ን አዳርሷል ማለት እሳ ሱብሓነላህ። የእስላም መመሪያ የሚጀምረው አንድን ግለሰብ ወላጆቹ ሳይገናኙ ሳይጋቡ በፊት እንዴት ትዳር መምራት እንዳለባቸው መመሪያ ያስቀምጣል። ልጅ በእናት ሆድ ውስጥ ያለ ጽንሱ እንዴት መንከባከብ እንደሚገባው ይናገራል። ከተወለደ በኋላ ጡት ከማጥባት አንስቶ ሞቶ መቃብር ውስጥ ተኝቶ ቢስሚላህ ወዐላ ሚለቲ ረሱልላህ ብሎ አፈር አልብሰው እስከሚመለሱ ድረስ የሸሪዓው ፕሮግራም አይነጥለውም። ስለዚህ አጠቃላይ ህይወት የዒባዳ መስክ ሁና ኢስላም የሚተገበርባት ናት። ጠቅለል አድርጎ ሲናገር ቁርአን ድንቅ ተአምረኛው መጽሐፍ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን፣ ስግደቴ፣ እርዴ፣ ህይወቴ፣ ሞቴ የአላህ ነው በል ይላል። ስለዚህ ኢስላም ሁሉንም የሰው ህይወት ዘርፎች ያካተተ ነገር ነው። እንዴት መተዳደር እንዳለባቸው፣ እንዴት ሀገር መምራት እንዳለባቸው፣ እንዴት በትዳር መምራት እንዳለባቸው፣ እንዴት መነገድ እንዳለባቸው፣ እንዴት ማረስ እንዳለባቸው፣ እንዴት መኖር እንዳለባቸው በአጠቃላይ ወመሕያ የሚለው በቁርአን ውስጥ ተነግሯል። ስለ ወዳኛው ዓለምም ከወዲሁ ታስቦበት ዝግጅት እንዲደረግ ያስተምራል። ኢስላም ሁለገብ ነው ማለት ጠቅላላ ባለ ሁኔታ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።